አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁኝ ውዶቼ፣ እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እላችኋለሁኝ። አሁንም በቦረና እንዲሁም በልጓማ በወረኢሉ ያለውን እውነታ ተእውነተኛ መረጃ ላስደምጣችሁ ነው። አዳምጡና እንቀጥላለን።
በ0503 89 29 70 አካባቢውን ህዝብ ሀብትና ንብረት ዘርፏል፣ ከጥቅም ውጭ አድርጓል። የትግራይ ወራሪ ኃይል ለ10 ቀንና ከዚያ በላይ በቆየባቸው ጊዜያት የልጓማ አካባቢን ህዝብና ሀብት ንብረት በማውደም ባዷቸውን አስቀርቷል። የልጓማ ጤና ጣቢያ ሙሉ በሙሉ የወደመ ሲሆን የሕክምና መሳሪያዎቹ፣ መድኃኒቶቹ በሙሉ ዘርፏል። በነገራችን ላይ የደቡብ ወሎ ጤና መምሪያ ወደ በኋላ ላይ መረጃውን አቀርብላችኋለሁ። 103 ጤና ጣቢያና 9 ሆስፒታሎችን አውድሟል ወራሪ ቡድን ብሎ መግለጫ አውጥቷል። ስለዚህ የልጓማም ጤና ጣቢያው ሙሉ በሙሉ ወድሟል ይላል። የሕክምና መሳሪያዎቹ፣ መድኃኒቶቹ በሙሉ ተዘርፈዋል። የልጓማ ጤና ጣቢያ በአምቡላንስ ሁሉ ሳይቀር በወራሪ ቡድኑ የተዘረፈ ሲሆን ከቴሌቪዥን ጀምሮ እስከ ወረቀትና እስክርቢቶ ድረስ ትምህርት ቤቶችና ጤና ጣቢያዎች ተዘርፈዋል፣ ባዷቸውን ቀርተዋል። የልጓማ ከተማና አካባቢው ህዝብ የተፈጨ ዱቄት፣ በርበሬና ሽሮ ጭምር ቤት ለቤት እየዞሩ የዘረፉ ሲሆን በእጃቸው የሚገኝን ጥሬ ገንዘብም ጭምር በመበርበር ቀምተዋቸዋል። በተለይም ከአረብ ሀገር የተላኩ የቤት እቃዎችን እስከ ድስትና እስከ ብረት ድስት ድረስ የተዘረፉ ሲሆን አካባቢው ህዝብ ለዕለት የሚሆን አስቤዛ ያጣበት ደረጃ ደርሷል። ያለችውን ጥሬ ገንዘብ እንኳን አውጥቶ ለመጠቀም በአሁኑ ሰዓት ባንክ ቤት ዝግ በመሆኑ ምክንያት እጃቸው ላይ ምንም አይነት ገንዘብ የሌለ በመሆኑ አካባቢውን ተዘዋውረው ለተመልካች መረጃ ምንጮቻችን ገልጸዋል። ለአካባቢው ህዝብ መንግስትም ሆነ በጎ አድራጎት ላይ የሚሰሩ በርካታ አስቸኳይ በርካታ የሚሰሩ አካላት በአስቸኳይ የማይደርሱላቸው ከሆነና በተለይም አልባሳትና ምግብ ማድረስ ካልተቻለ ማህበረሰቡ የሚታከምበትም ሆነ መሰረታዊ አገልግሎት የሚያገኝበት መንገድ በአስቸኳይ ካልተመቻቸ አሳዛኝ ሁኔታ ይፈጠራል። መንግስት ትኩረት ሰጥቶ ሊሰራ ይገባል። ዘይት እስከ 5,000 ብር ድረስ እየተሸጠ እንደሚገኝና በአብዛኛው የምግብ አቅርቦትና የባልትና ውጤቶች በገበያ ላይ እንደማይገኙ ምንጮች አመላክተዋል። የትግራይ ወራሪ ቡድን በአካባቢው ማህበረሰብ ላይ ሰብአዊና ቁሳዊ ጉዳት ከማድረሱ በተጨማሪ ከ300 በላይ የሚሆኑ የአካባቢው አርሶ አደር ትጥቆችን ቤት ለቤት በመፈተሽ ቀምቷቸዋል። በመሆኑ በአሁኑ ሰዓት የልጓማና አካባቢው ህዝብ አስቸኳይ የሆነ የምግብና አልባሳት እርዳታ የሚያስፈልግበት ጊዜ ላይ በመገኘቱ ማህበረሰቡ መንግስትም ትኩረት እንዲሰጠው ሲል መረጃው አመላክቷል። በዚሁ ጋር ተያይዤ ወደ ወረኢሉም አካባቢ እንደዚሁ የደረሱ መረጃዎች አሉ። ለምሳሌ ወረኢሉ አካባቢ መኒ ቀበሌ 02 ያቶ ወንዝ ምሽግ ሰርቶ ከባድ መሳሪያ ይዞ ተቀምጧል ወራሪ ቡድን። ሌላ ከታሪ ዋሻ ቀበሌ 06 ዋሻ ውስጥ ምሽግ ይዘዋል። እንደዚሁም ደግሞ ወልባኔ ቱሉ ምሽግ ይዘዋል። ጃርሶ ትምህርት ቤት ምሽግ ይዘዋል። አሊ ሀገር ቀበሌ 08 ከባድ መሳሪያ ደቅነዋል። ሰው መግደልም ጀምረዋል። ንብረት እያቃጠሉ ነው። ድርማ ጊዮርጊስ የሚባል ምሽግ ይዘዋል። እዚህ መሀል ያለው ህዝብ መውጫ መግቢያ አጥቷልና ትኩረት ይሰጠው ብለው የወረኢሉ አካባቢ ተወላጆች በተደጋጋሚ መረጃውን ልከውልኛል። በእርግጥ እዛ አካባቢ ስልክ ስለማይሰራ ደውዬ
አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ ድጋሚ መጣሁኝ እላችኋለሁኝ። ያው በጣም የሚገርምና የሚያሳዝን ላይ ነው የደረስነው። እንግዲህ እነዚህ ዘራፊ ቡድኖች እንግዲህ ምንም የማያውቀው ንጹሃኖች ላይ ገበሬ ምንም የማያውቀው ገበሬ አርሶ አደሩ ላይ ያው ከባድ መሳሪያ ምሽግ በመያዝ እንግዲህ ንጹሃኖች ላይ መሳሪያ ደቅኖ ነው ያለው። ሰዎችን እየጨረሰ ነው። ሴቶችን እየደፈሩ ነው፣ እየገደሉ ነው፣ እያሰቃይ ነው። ኪሳቸውን እየበረበሩ ጥሬ ብር ያላቸውን ወስደውባቸዋል። ጓማና ወረኢሉ ምናምን ላይ ያለው በጣም ከባድ ሰዓት ላይ ነው ያሉት። አሁን መንግስት ወይ ቶሎ ካልደረሰ ወይም የእርዳታ ካልደረሰላቸው ችግር ላይ እንደሚወርቁ ያው አሳስቧል ማለቴ ነው። እንግዲህ አላህ ሱብሃነሁ ወተዓላ ያው መንግስትም እየለፋ ነው፣ እየባከነ ነው። እንዴ ማናቸው መንግስት ቤተ መንግስት ሳይሆን የተቀመጠው እሱም ጫካ ገብቶ ግንባር ገብቶ እየተዋጋ እየተፋለመ ይገኛል። መንግስት ላይ እጅ መቀሰር ተገቢ የለውም። እየለፋ ነው። እንደ ማናቸውም እየለፋ ነው፣ እየባተተ ነው። እንቅልፍ ሌት ሌት ቀን እንቅልፍ ሳይል ኢትዮጵያን ሰላም ለማድረግ በጣም እየለፋ ነው ያለው። ያለማድነቅ አይቻልም። እና እድሜና ጤና ይስጥልን። እንደዚህ አይነት ጠቅላይ ሚኒስተር ያው እንግዲህ እኔ እንጃ ብቻ። እና ያው ለዚህ ለልጓማ፣ ለገነቴ፣ ለአቀስታ፣ ለወረኢሉ ህዝብ ቶሎ መደረስ አለበት። እንዲሁም የህዝብ እርዳታም ይሁን የበጎ እርዳታም ይሁን ወይም አገሩ ተረጋግቶ እነዚህ ምሽግ የያዙት ጁንታዎች እነሱ ወደዛ ተወግደው ባንክ ቤት ተከፍቶ እነዚህ ሰዎች ባንክ ቤት ካላቸው ባንክ ቤት እንኳን ብር አውጥተው እንዲያገለግሉ ይደረጋል። ባንክ ቤት የሌለው ደግሞ ህዝቡ ተደራጅቶ እርዳታ መለገስ ያስፈልጋል። ይሄ ሁላ የሚሆነው ግን እነዚህ ጁንታዎች ከአጠገባቸው ሲጠፉ ነው። በየገጠሩ ገብተው በጣም ህዝቡን እያሰቃዩ ነው። የገጠር ህፃናትን የገጠር እናትን እየደፈሩ ነው። ወጣትን እየገደሉ ነው። እና እነሱ አሁንም ተስፋ የቆረጡ አይመስሉም መሰለኝ። አሁንም ከሰው መግደል አላደጉም። እና ስለዚህ አላህ ሱብሃነሁ ወተዓላ ከጠቅላይ ሚኒስትራችን ጀምሮ እስከታች ባሉት አመራሮች፣ መከላከያ፣ ፋኖ እንዲሁም ህዝቡ ተውጣቶ ለሀገር ድንበር ማስከበር የሄዱትን አላህ ሱብሃነሁ ወተዓላ ይጠብቃቸው፣ ብርታትን ጥንካሬን ይስጣቸው፣ ጤናቸውን ይስጣቸው፣ ከመጥፎ ነገር ይጠብቃቸው። አስቡ እንግዲህ ጥይት አይን አያይም። ለሀገራችን ብንሞትም እንሞት ብለው ነው መከራቸውን እያዩ ያሉት። ጦርነት ቀላል አይደለም። አላህ ሱብሃነሁ ወተዓላ ይጠብቃቸው። እናት አላቸው፣ ለእናቶቻቸው፣ ለእህቶቻቸው፣ ለቤተሰቦቻቸው ብሎም ለእናት ሀገር ለኢትዮጵያ ያኑራቸው። ይህንን መጨረሻ አላህ ሱብሃነሁ ወተዓላ ሁላችንም ደህና ሆነን ሰላም ሆነን የኢትዮጵያን ደግነቷን ውብነቷን እምናያለህ አድርገን መኖር መስታወት ነው። ይኸው ብዙ ነገር አየን። ሱብሃንአላህ ኢትዮጵያ አብልታ ጠጥታ አጉርሳ አሳድጋ ኢትዮጵያ ለራሷ በልጆቿ ተወጋች። እንግዲህ ከዚህ የበለጠ ምንም የሚገርም ነገር የለም። ኢትዮጵያ ባሳደገች ባበላች ባጠጣችኝ ጉልበት በሰጠች በጠነከርኩኝ በጠነከረ ክንዴ ኢትዮጵያን መውጋት ማለት በጣም ከባድ ነው። እና ስለዚህ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን፣ ህዝባችንንም ሰላም ያርግልን። ኢትዮጵያም ትለምልምና ትበልጽግ። ሁሉም ነገር እንግዲህ ለበጎ ይሆናል ብለን እናስባለን። ኢንሻአላህ ፋኖቻችንን፣ መከላከያን፣ እንዲሁም ጠቅላይ ሚኒስተሩን እንዲሁም ገበሬው አብሮ የሚዋጋ ገበሬውን አላህ ሱብሃነሁ ወተዓላ ይጠብቃቸው። ለቤተሰቦቻቸው፣ ለልጆቻቸው፣ ልጅ ያለው ለልጆቹ፣ እናት ያለው ለእናቱ፣ ለአባቱ፣ ለወገኑ፣ ለቤተሰቡ፣ ለኢትዮጵያ አላህ ያኑረው ያኑራቸው፣ ተክፉ ነገር ይጠብቃቸው ብለን ሁላችንም ዱዓ ማድረግ አለብን። አገራችን ሰላም ትመለስ። አገራችን ኢትዮጵያ ታማብናለች። እውነቴን ነው። ኢትዮጵያ በጣም ታማብናለችው። አገራችንን ሰላም ያርግልን እላችኋለሁኝ ውዶቼ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።